Hello guys፣ እንዴት ናችሁ? ዛሬ አንድ አሪፍ ነገር ይዤላችሁ መጥቻለሁ። ያ ምንድነው? እንዴት አድርገን በ Word ያዘጋጀነውን document በቀላል መንገድ ወደ PowerPoint መቀየር እንደምንችል እያንዳንዱን ነገር detail እናያለን። So PowerPoint ማዘጋጀት እጅግ በጣም አድካሚና ከባድ ስራ ነው። ብዙዎች በዚህ ትቸገሩበታላችሁ። So ዛሬ እንዴት አድርጋችሁ በ Word ያዘጋጃችሁትን document በቀላል መንገድ ወደ የትም ሳትሄዱ እዛው ባለበት ወደ PowerPoint መቀየር የምንችልበትን በጣም ግልጽ የሆነ ነገር አብረን የምናይ ይሆናል። So ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ ከመጀመራችን በፊት ይህን channel subscribe በማድረግ የቻናላችን ቤተሰብ ሁኑ። So ዛሬ የምናየው ምንድነው? በ Word ያዘጋጀነውን document በቀላሉ ወደ PowerPoint መቀየር የምንችልበትን ቀላል step ከኔ ጋር አብረን የምናይ ይሆናል። So እንየው አብረን። Okay፣ ያንን ለማድረግ እኔ Word document አዘጋጅቻለሁ። ይህንን document በ Word ያዘጋጀሁትን ወደ PowerPoint ለመቀየር መጀመሪያ የምናደርገው ምንድን ነው? እነዚህን document ኡን ወደ ተመሳሳይ headline or ወደ ተመሳሳይ format መቀየር አለብን። ያንን ለማድረግ መጀመሪያ እነዚህ title ኦቹን ሰብሰብ አድርገን select አድርገን ወደ አንድ headline or ወደ ተመሳሳይ text format መቀየር አለብን። So ያንን ለማድረግ አንዱን select ን አድርገን ከያዘን በኋላ control hold አድርገን ይዘን ቀሪዎቹን select ማድረግ እንደዚህ። So title ኦቹን በሙሉ በእንደዚህ መልክ select ማድረግ። Look፣ እነዚህን እያንዳንዳቸውን select ማድረግ። እነዚህን በሙሉ select ካደረግን በኋላ እንደምናደርገው ወደ አንድ headline or ወደ ተመሳሳይ text format እንቀይራለን። So ከጨረስን በኋላ ይሄን ወዴት ነው የምንቀይረው? ወደ headline 1 እንቀይራለን። Title ኦቹን በሙሉ እንደምናደርገው ወደ headline 1 ከቀየርን በኋላ check የምናደርገው ምንድነው? በሙሉ title ኦች ወደ headline መቀየራቸውን ማረጋገጥ አለብን። So ያንን ለማረጋገጥ አንዷን title select ካደረገን በኋላ ያው look፣ እዚህ በቀኝ በኩል select የምትል ነገር አለች። እሷ ላይ አንድ ጊዜ click እናደርጋለን። Then select all text with similar formatting የምትለዋን አንድ ጊዜ click እናደርጋለን። ከዛ check እናደርጋለን። ሁሉም title ኦች ወደ ተመሳሳይ text format መቀየራቸውን ማረጋገጥ አለብን። So አዎ፣ በሙሉ ተቀይሯሉ። So በመቀጠል ምን እንደምናደርገው ሌሎች ቀሪዎቹን ደግሞ በሌላ headline ወይም በሌላ text format ማድረግ አለብን። So ለሱም ተመሳሳይ ነው። Look፣ select ካደረግን በኋላ control hold አድርገን ይዘን ቀሪዎቹን ጽሁፎች select ማድረግ በጣም ቀላል ነው። Look፣ select፣ ቀሪዎቹን በሙሉ select እናደርጋለን ማለት ነው። Look፣ እጅግ በጣም ቀላል ነው። So እንደዚህ በማድረግ እነዚህንም ወደ አንድ text format እንቀይራለን ማለት ነው። Look፣ ጨርሰናል። ይሄንን እንደምናደርገው headline 2 እናደርጋለን ማለት ነው። Look፣ አሁን በትክክል ጨርሰናል። So ይሄኛውን ቀሪዎቹን ጽሁፎች በሌላ headline ማድረጋችን ማረጋገጥ አለብን። So እቺን select እናደርግና እንደ ቅድሙ እዚህ select የሚለው ላይ አንዴ click እናደርጋለን። ከዛ check ማድረግ አለብን። Select with similar format የሚለውን look፣ አያችሁት? በሙሉ ምን ሆኗሉ? በተመሳሳይ headline or በተመሳሳይ text format ተቀይሮልናል ማለት ነው። ከዚህ በኋላ በደንብ ተከታተሉኝ። ከዚህ በኋላ እንዴት አድርገን ወደ PowerPoint መቀየር እንደምንችል ነው የምናየው። So ይህንን document or ይህንን በ Word የተዘጋጀውን ፋይል ወደ PowerPoint ለመቀየር እዚህ ፋይል የሚለው ላይ አንድ ጊዜ Click እናደርጋለን። Then ከዚህ ከታች option የሚል ነገር ይታያል። እሱ ላይ አንዴ click እናደርጋለን። ከዛ በኋላ እንደምናደርገው እዚች ጋር quick access toolbar የምትል ነገር አለች። እሷ ላይ አንዴ click እናደርጋለን። ይሄኛው አንደኛው መንገድ ነው። ከዚህ ሌላ መንገድ ደግሞ አለ። So ሌላኛውን መንገድ፣ ሌላኛው ይሄው እዚህ ከ save undo ከምትለው ጎን ላይ የሆነች ቀስት ትታያለች። Custom quick access toolbar የምትላለች። እሷ ላይ አንድ ጊዜ click እናደርጋለን። Then more commands። ከዛ በኋላ እንደምናደርገው እችኛው popular command የምትለው ላይ አንዴ click እናደርግና all commands ወደሚለው እንቀይራለን። ከዛ በኋላ send to Microsoft PowerPoint የሚል ከዚህ እንፈልጋለን። Look፣ ይሄው send to Microsoft PowerPoint የሚለውን አገኘን። So እሱን አንድ ጊዜ click እናደርጋለን። ከዛን እዚህ መሃል ላይ add የሚል ነገር ይታያል። So እሱ ላይ አንዴ click እናደርጋለን። Then okay እንላለን። ከዛ በኋላ look፣ እዚህ ቅድም ይሄኛው icon እዚህ ቦታ አልነበረም። I hope ይታያችኋል ብዬ አስባለሁ። Send to Microsoft PowerPoint የሚል icon እዚህ መጥቷል። So እሱ ላይ አንድ ጊዜ click እናደርጋለን ማለት ነው። ከዛን በቀላሉ document ኣችን ወደ PowerPoint ተቀየረልን ማለት ነው። So ከዛ እችኛዋን maximize እናደርግና enable edit የምትለዋን አንዴ click እናደርጋለን። Then ይሄንን maximize እናደርጋለን። Look፣ አያችሁት? በቀላሉ document ኣችን ምን ሆነልን ማለት ነው? ወደ PowerPoint convert ተደረገልን ማለት ነው። Look፣ እዚህ edit ማድረግ እንችላለን። በጣም ቀላል ነው። በሙሉ ያሉንን document ኦችን እንዲህ በቀላሉ ወደ PowerPoint መቀየር እንችላለን። Editable ነው። So design ከፈለግን በምንፈልገው ልክ ቀይረን መጠቀም እንችላለን። አያችሁት? Look፣ በጣም ነው የሚያምረው። Editable ነው። እንደፈለገን ማድረግ እንችላለን። በዚህ መንገድ የምትፈልጉትን document ወደ PowerPoint መቀየር ትችላላችሁ ማለት ነው። So እንደዚህ አይነት ቪዲዮዎች በየጊዜው እንዲደርሳችሁ የምትፈልጉት ከሆነ ይህንን channel subscribe በማድረግ የደወል ምልክቱን በመጫን የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ ደግሞ comment በማድረግ የቻናላችን ቤተሰብ ይሁኑ። ቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እናመሰግናለን።